ከባድ ነገር ተፈጠረ። በሚያሳዝንና እንዲሁም በሚያስደነግጥ ሁኔታ የእርግብ አባት ሰተት ብሎ ወደ ወይዘሮ ሜላት ቤት መጣ። እርግብንና የገዛ እህቱን ለሕግ አሳልፎ ለመስጠት ወደ ወይዘሮ ሜላት ጋር መጥቶ ለወይዘሮ ሜላት ሁሉንም ነገር ነገራት። እኔ እስከማውቀው ድረስ የኔ እህት አረመኔና ጨካኝ ሴት ናት እና ለአንቺ የእውነቴን ነው ምልሽ በፍጹም አትገባሽም። አንቺ በጣም መልካም ልጅ ነሽ። ማሪቆስ ሂዶ ለእርግብ አባት ሁሉንም ነገር ከነገረው በኋላ በቃ ከዚህ በኋላማ እንደምንም ብለህ ወደ ወይዘሮ ሜላት ቤት ይዘኸኝ ትሄዳለህ ብለው ተባብለው ከጨረሱም በኋላ ወደ ወይዘሮ ሜላት ቤት መጡ። እናም ከዚህ በኋላ ያለው ነገር ላጠፋችው ነገር ልጄ ትቀጣለች፣ ደግሞም ወርቅና እንዲሁም የተለያየ አይነት ነገሮች እንደጠፋብሽ በደንብ አውቃለሁኝ። ስለዚህ እባክሽን ለዛ ነገር ሁሉ ይቅርታ አድርጊልኝ። እኔ ግን አርሶ አደር ገበሬ ነኝ፣ አይደለም የሰው ልፈልግ ከራሴ የምሰጥ ነኝ እና በልጄ የተነሳ የኔ ስም እንድነሳ አልፈልግም። እህቴም ቢሆን ከልጅነቷ ጀምራ ከሀብትና ከንብረት ውጭ ሌላ ምንም የሚያጓጓት ነገር የለም ብላ ብላ ጭራሽ የገዛ ልጄን ሳይቀር አበላሸችብኝ ብሎ እሳት ለብሶ እሳት ጎርሶ ተናገረ። ወይዘሮ ሜላት አባባ ተረጋጋ፣ ምንም ችግር የለውም እኮ ይሄ ብትል፣ ታዲያ አንቺ የዋህና ምስኪን ስለሆንሽ ነው እንጂ እንደዚህ ያልሽው ሌላ ሰው ቢሆን እርግብን እመኝኝ ይገል ነበር። እስኪ ንገሪኝ። እኔ እንዲያውም ፈቃደኛ የሆንኩት ማርቆስን እንዲታገባ ነበር። እሷ ግን አሻፈረኝ ብላ ወደ አዲስ አበባ ከመጣች በኋላ ደብዛዋ ጠፋ። ለእህቴ ራሱ ስደውልላት እህቴም በፍጹም አታነሳም። ጭራሽ አንዳንድ ቀን እያነሳች ተዋት እባክህ ትማርበት ትምህርቷን ትለኝ ነበር። ግን ማሪቆስ ሲነግረኝ እመኝኝ በራሴ ነው ያፈርኩት። እኔ እንደዚህ አይነት ልጅ ነው እንዴ የእውነት ያሳደግኩት ብዬ በራሴ አፍሬያለሁ ብለው የእርግብ አባት በጣም ተጸጸቱ። በጣምም አንገታቸውን ደፉ። ወይዘሮ ሜላት ተውን ብትለው እንኳ በፍጹም ሊሰማ አልቻለም። ሀኒቾና የእርግብ አባት ሲያወሩ ይገርማል። አሁን አንቺ ባደግሽበት መንገድ ምን አለ የኔንም ልጅ አሳድጊያ በነበር። ምን አይነት ማህፀን ቢያሳድግሽ ነው? ምን አይነት አባት ቢያሳድግሽ ነው? ህይወትሽ ተሰርቆ ራሱ ብዙ ነገር ስታደርጊላት ነበር። እያንዳንዱ ነገር እውነቴን ነው ምልሽ ማርቆስ ነግሮኛል። እንዴ ታዲያ ያኔ ማሪቆስ እኔን ያቀኝ ነበር እንዴ ብላ ሀኔቾ ስትጠይቀው ማርቆስም ብድግ አለና በደንብ ነዋ ድብና አድርጌ አውቅ ነበረ። እናም እባክሽ ሀና ይቅርታ አድርጊልኝ፣ ነገር ግን እኔ እርግብን ከልጅነቴ አጀምሬ ስለመወዳትና እንዲሁም ስለማከብራት በፍጹም አሳልፌ የመስጠት አላማውም እቅዱም የለኝም ነበር። ግን ደግሞ ሕይወቷ እየተበላሸ ባለበት ሰዓት በፍጹም ፍቃደኛ አልሆንኩም። ለዛም ነው ሂጄ ለአባዬ ሁሉንም ነገር የተናገርኩት ብሎ ለሀኒቾ ነገራት። በቃ ዙሮ ዙሮ እንግዲህ ያለፈው አልፏል። ከዚህ በኋላ ግን እንደምንም ብለን እርግብንና ባዩሽን ለሕግ መስጠት አለብን ብለው ሁሉም ተባበሩ። ሜላት ምንም ቢሆን አብሮ አደጌ ናት፣ በፍጹም እንደዚህ አይነት ነገር አላደርግም ብላ ስትል ምን ማለት ነው እንደዚህ ነገር አላደርግም ማለት እንዴ? አሁንስ በዛ ግራ ገባኝ እኮ ብላለች። ምን ማለት ነው? አልገባኝም። ቆይ እማዬ የእውነት እኔን እንደዛ ካሰቃየችኝ በኋላ ልታያት ባልሆነ። አይ ሀንዬ እንደዛ ማለት አይደለም ግን ቅጣቱን ቀለል ብናደርግላት ይሻላል ብዬ ነው። በፍጹም እንደዛም አላደርግም። ምን አስበሽ ነው? እስኪ ንገሪኝ እማዬ። ያኔ የኔ የቤት ሰራተኛ እያለች እንደዛ ቁም ስቅሌን ስታሳየኝ አሁን ጭራሽ ይቅርታና ምህረት ትያለሽ እንዴ? ተይ እማዬ፣ የእውነቴን ነው ምልሽ። እንደዚህ አይነት ነገር ካደረግሽ ሁለተኛ እናቴ ነሽ ብዬ አልፈልግሽም አልጠራሽምም ብላ በጣም ተናደደችባት። እባክሽ ሀንዬ እኔንም ተረጅኝ። እሷ እኮ ማለት አብሮ አደጌ፣ በዛ ላይ ደግሞ ሚስኪን ጓደኛዬ ናት እና ሆን ብላ እንደዚህ አይነት ነገር የምታደርግ አይመስለኝም ነበር ብላ ስትል ምን ጭራሽ እንደዚህ አልሽ እማዬ? ጭራሽ ትሰምኛለሽ? ስለ አንቺ ጓደኝነት አይመለከተኝም። እኔ ላይ ግን ላደረጉት ነገርና እኔ ላይ ጉዳት ላደረሱብኝ ነገር በሙሉ እያንዳንዳቸው መቀጣት አለባቸው ብላ ሀኒቾ ደመደመች። እንዲሁም ማሪቆስም ቢሆን ደመደመ። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። ዛሬ ደስ በሚል ሁኔታ ወይዘሮ ሜላት መታ እና ባዩሽ ሁሉንም ነገር ስትነግራት ወይዘሮ ሜላት ግን በፍጹም አላመነችም። እባክሽ ተይኝ ባዩሽዬ፣ እኔ እኮ ብዙ ጊዜ አስታምሜሽ ነበረ፣ ብዙ ጊዜ ነግሬሽ ነበረ። ምን ማለት ፈልገሽ ነው? እስኪ ንገሪኝ። የእውነት አንቺ እንደዚህ ታደርጊኛለሽ ብዬ አስቤም ቢሆን አልሜም ቢሆን አላውቅም ነበረ ብላ ስትል ምን ማለት ነው አልገባኝም እና ውሸትሽን ነው እያልሽ ነው? አይ ውሸትሽን ነው እያልኩሽ አይደለም። ነገር ግን አንቺ እንዴት እንደዚህ ታደርጊያለሽ ብዬ ነው። አይ በፍጹም በፍጹም ላምንሽ አልችልም። ምናልባት አንቺ እኮ ወርቁን ሰርቀሽ አብረሽ አተባብረሽ ሆቴል አስቀምጠሽ ይሆናል። ምን? ኧረ እኔ በፍጹም ሆቴል አላስቀመጥኩም። ወይ ጉድ! ወይዘሮ ሜላት ትሰምኛለሽ? ሜላት አንቺና እኔ ብዙ ነገር ተፈጥሯል በአንቺና በእኔ መካከል። ነገር ግን እመኚኝ እዚህ ላይ ምንም እጅ የለበትም። እጅሽ አለበት ካልሽኝ አንቺ በፈለግሽው ለምን አቀጭኝም ስትል እኔ እንዳንቺ አይደለሁም በፍጹም እንደዛ አይነት ነገር አላደርግም ብላ ግግም አለች። በሌላ በኩል ይህን የሰማችው ሰላምዬ ለአባቷ ሂዳ ሁሉንም ነገር ነገረችው። አባዬ እናቴን የመታቻት እኮ ወይዘሮ ባዩሽ ናት። ምን? ከዛ እሳት ለብሶ እሳት ጎርሶ ሄደና ሜሉ እንዴት እንደዚህ አይነት ነገር ትደብቅኛለሽ? ቆይ እኔ ባልሽ አይደለሁም እንዴ ብሎ ሲላት ምን ማለት ፈልገህ ነው? እና ታዲያ ባሌ ብትሆን ምን እኔ አልገባኝም። እና ታዲያ እንዴት ነው እንደዛ ስታሰቃይሽና እንደዛ ስታደርግሽ ቤተሰቤ ላይ ደግሞ የደረሰውን ነገር በሙሉ እንዲህ እንደዋዛ ያለፍሽው እስኪ ንገሪኝ ብሎ ሲላት አይ እባክህ ተረጋጋ መስፍኔ፣ አይ እኔ ድሮውንም ነግሬሽ ነበር፣ ግን አንቺ በፍጹም እኔን ልታምነኝ ፈቃደኛ አይደለሽም። እኔንም ደግሞ ጭራሽ አብሬሽ እንደሆንና ችግርሽን እንዲጋፈጥ በፍጹም አትፈልጊም። አረ ተረጋጋ፣ እንደዛ ማለት እኮ አይደለም እውነት ለመናገር አይ በፍጹም አንቺ እንደዚህ ነሽ ብሎ ተቆጣ። እባክህን መስፍኔ፣ አሁን ይሄ ነገር ይጠቅመናል እንዴ? ወደድሽም ጠላሽም ወይዘሮ ባዩሽ ለሕግ ትቀርባለች ሀንዬ ላይና አንቺ ላይ ላደረሰችው ነገር ብሎ ሲል አይ እንደዛም አይሆንም። ምን ማለት ነው? ትሰሚኛለሽ? ትዳርሽን የምትፈልጊ ከሆነና እኔን የምታከብሪኝ ከሆነ ለሕግ ትቀርባለች፣ ካልሆነ ግን እኔና አንቺ እንለያያለን ብሎ አለ። ሰላምዬን ወይዘሮ ሜላት ቆይ ሰላም ዝም ማለት አትችይም እንዴ ብላ ተቆጣቻት። ምን ማለት ነው እማዬ? እውነታውን መናገሬ ነው። እስኪ ንገሪኝ። አንቺ ግን ምን አይነት እናት ነሽ? ሀናን እንደዛ አሰቃይታ አንቺን እንደዛ ወቅራሽ፣ በዛ ላይ ወርቃችን ሁሉ ተዘርፎ፣ አንቺ ግን አሁንም ለወይዘሮ ባዩሽ ምን አይነት ጓደኝነት ነው ይሄ? ይሄማ የሆነ ነገር አስነክታሻለች እንጂ በፍጹም አንቺ የኔ እናት እንደዚህ ልትይ አትችይም አለቻት። አይ እሱን አይመለከትሽም። ኧረ እባክሽ እንደማይመለከተኝማ ይሄው ላባዬ ተናግሬ ያሳየሁሽ። ከዚህ በኋላ ምን እንደምታመጪ አያለሁ እማዬ። እኔ ላይ አንቺ ሁሌም እንደተናደርሽ ነው። እኔ ግን ሁሌም የማደርገው ትክክለኛውን ነገር ነው። እንደ ምላሴና እንደ ሰላም ዝም እምል አይደለሁም ብላ ልኳን አሳየቻት። በሌላ በኩል ታምቹ እርግብን ማንቁርቷን አነቃት። ከዚህ በኋላ አልፈልግህም አንተ አታላይ ነህ ከሃዲ ነህ ብላ ስትል ትሰምኛለሽ እርግብ፣ አንቺስ ብትሆኚ አታላይና እንዲሁም አጭበርባሪ አይደለሽ እንዴ? እስኪ ንገሪኝ። ቢያንስ እኔ አንቺን ለመከታተል ብዬ ነው ይሄን አይነት ነገር ያደረግኩት። ደግሞም እንደማፈቅርሽና እንደምወድሽ ከልቤ ተረድቼም ነግሬሻለሁ። አንቺ ግን እኔን ሳትወጂኝና እኔን ሳታፈቅሪኝ ገና ለገና ውጭ አገር ይዞኝ ይሄዳል በማለት የተነሳ አይደለም እንዴ እኔን ስትጫዋችብኝ የነበረው? ተይ ተይ እርግብ፣ እንደዚህ አይነት ነገር የእውነቴን ነው ምልሽ ባትለምጂ ይሻልሻል። ካልሆነ ግን ካልሆነ ምን ብሎ ብላ ስትል ማንቁርቷን እንቅ አደረገና አርፈሽ ተቀመጪ፣ አሁን ላጠፋሽው ጥፋት የግድ መናገር አለብሽ። ደግሞም አንድ ዜና ልንገርሽ። ምን? ሀና ዛሬ አባቷና ማሪቆስ ከገጠር መጥቷል ብለዋል። ምን? አባዬ መጣ? አዎ። ከዛ ለአክስቷ ደወለችና አክስቴ ችግር ተፈጥሯል ብላ ነገረቻት። ምንድን ነው እርግብ፣ ያንን ወርቅ ለመመለስ ምን ነው ተገደድሽ እንዴ? ባክሽ ስለ ወርቁ አይመለከተኝም አልመልስም። እና ምን ተፈጠረ? አባዬ ከገጠር መጥቷል። ወንድሜ? ኧረ እባክሽ ያንቺ ወንድም ነው እንዴ? ለማንኛውም ግን መጥቷል ነው እምልሽ። ምን? በጣም ደነገጠች። ቆይ ከዚህ በኋላ ምንድን ነው የሚሆነው? እኔ አላቅም፣ ግን አባዬ ከመጣ መኘኝ አንቺንም እኔንም ያጠፋናል። አባቴ በሰው ገንዘብና የሰው ላብ እንደማይወድ ታውቂያለሽ። ባክሽ ወንድሜ ከልጅነቱማ ጀምሮ እንደዚህ ነው ብላ ስትል አይ ቢያንስ ካንቺ ይሻላል ብላ ልኳን አሰጠቻት። በሌላ በኩል የእርግብ ጓደኛ እያንዳንዱ ነገር እስኪ ንገሪኝ፣ ቆይ እኔ ገላዬን ሽጬ እኖራለሁ፣ እሷ ግን ይሄን ወርቅ የ3 ሚሊዮን ወርቅ ይዛ ምን ልታደርገው ነው እርግብ? ይሄንንማ ነገር ከድህነት መውጣትና እንዲሁም ደግሞ እንደምንም ብለሽ መረከብ ይገባሻል እያለች በራሷ ማሰብ ጀመረች። ከዛ ምንድን ነው ጓደኛዬ የምታስቢው ነገር አለሽ እንዴ? ማለቴ ዝምታ እኮ አበዛሽ። አረ በፍጹም ዝም አላልኩም። እና ታዲያ ምንድን ነው አልገባኝም። አይ እንደዛ ማለቴ ሳይሆን ባክሽ ተይው በቃ። እስኪ ንገሪ፣ ምንድን ነው የተፈጠረው ነገር? ቆይ አንቺ ግን ወርቁን ከየት አንጥተሽው ነው? ነገርኩሽ አይደል እንዴ? ታዲያ ይሄ ወርቅ ስንት እንደሚያወጣ ታውቂያለሽ? እኔ አላቅም። ምናልባት 500,000 ወይም 600,000። አረ እንደዛ አይመስለኝም እርግብ። እና በጣም ብዙ ሚሊየን ብር ይመስለኛል። ምን? ደነገጠች እርግብ። ይህ ማለትማ ጥሩ ነው፣ ምክንያቱም ይሄንን ሽጬ ከሀገር የመውጣት አላማውና ቅዱ ስላለኝ እንደውም ተምቹን ራሱ አልፈልገውም እያለች ስታምት ጓደኛዋም ሴራዋን መጠንሰስ ጀመረች። በሌላ በኩል ወይዘሮ ባዩሽም ምንም ያህል እንኳ ወይዘሮ ሜላትን ለማሳመን ብትጥር ፍጹም እየተሳካላት አይደለም። ወይዘሮ ሜላት በአንድ በኩል አቶ መስፍን ስነ ስርዓት ያዥ ይላታል። በአንድ በኩል ሀና ላጠፉት ጥፋት ተይው ለእኔ እንጂ ግን ለሞተው ልጅ የግድ ዋጋ መክፈል አለባት ባዩሽ። ካልሆነ ግን እኔና አንቺ እናትና ልጅ አይደለንም እማዬ፣ እውነትም አንቺ እኔን ስላገኘሽ ደስተኛ አይደለሽም ማለት ነው ብላ ሀኒቾ ውጥር አድርጋ ስለያዘቻት ወይዘሮ ሜላት ግራ ተጋብታለች። ድንብላልም የተፈጠረውን ነገር በሙሉ ስዘርግፋ ስትናገር ለምን እስከ ዛሬ አልተነገርሽም ብለው ሲጠይቋት እኔ ምን ላድርግ እና ታዲያ ትግደለኝ እንዴ? እስኪ ንገሩኝ። ስለዚህ እውነት ለመናገር ምስክርም ስላለ አሁን እርግብና እንዲሁም ደግሞ ወይዘሮ ባዩሽ የሚከፍሉበት ዋጋ የሚከፍሉበት ጊዜና ሰዓት ሰከንድ አሁን ላይ ነው ብላ ተናገረች። በጣም ደስ የሚለው ነገር በሌላ በኩል ፖሊሶቹ እራሱ የእጅ አሻራው የሁለት ሰው ነው የእርግብና የወይዘሮ ባዩሽ ብለው ተናገሩ። በቀጣይ ምን ይፈጠር ይሆን?